ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ፣ በያላችሁበት ሰላም ብያለሁ። ሰላምታ ይድረሳችሁ። እንዴት ናችሁ? ዛሬም እንግዲህ የኔ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ኢንሻአላህ ያው በመጀመሪያ እንግዲህ የምጀምረው ፍትህ ለሄቨን በሚለው ነው። አሁንም ፍትህ ፍትህ እንጠይቃለን። መንግስት እባክህን ስማን፣ ቢያንስ የህፃናቶች እንኳን መብት ይከበርልን። ህፃናቶች እናቶች እያለቀሱ ነው ያሉት እና ፍትህ እንፈልጋለን። ፍትህ፣ አሁንም ፍትህ። ቤተሰቦቹ፣ የገዳይ ቤተሰቦች፣ ሌሎችም እስከ ዛሬ ከሰማኋቸው ነገር በቃ ሁሉም ተሰባስበው ፍትህ ብዬ እንደውም ድምፄን በጣም አውጥቼ እንድጮህና ውስጤ በቃ የተሰማኝ ይሄንን ነው። ሁላችሁም እንደዚህ ነው የሚሰማችሁ ብዬ ነው የማስበው። ምክንያቱም የሚሉት ነገር የምንሰማው የሰማነው ገዳይ የተባሉት ቤተሰቦችም የተናገሩት ነገር ሁሉም ወደ ፍትህ፣ ወደ ህፃናቶች ፍትህ፣ ለሄቨን ፍትህ እንድንጣራ የሚያደርጉ ቁም ነገሮችን ነው ያስያዙን። እዚህ ግባ የሚባል ነገር ከነሱ አልሰማንም። እውነቱና አእምሯችን የተቀበለው ነገር አሁንም ይሄ ነገር እውነት ነው፣ ፍትህ እንፈልጋለን ነው። እባክህ እንደው please፣ እንደው መቼም የመንግስት አካላቶች ሚዲያ ላይ የተወሰነ መዘዋወራቸው አይቀርም። ሁሉም ሰው በዚህ ዙሪያ በጣም ውስጡ እየተሰማው፣ ውስጡ እየተጎዳ፣ በቃ የሚለው ነገር እየጠፋው ከመንግስት ፍትህ እየጠበቀ ነው ያለው። መንግስት ላይ ነው ያለው። ይሄ እንግዲህ መንግስት እጅ ላይ ነው ያለው። መሆን ያለበትን የማያዳግም የሆነ ቅጣት እንደዚህ አይነት ወንጀል ለሚፈጽሙ ሰዎች እንዲሰጥልን ፍትህ እየጠበቅን ነው። ሁሉም ሰው ፍትህ እየጠበቀ ነው። ወላሂ በጣም ውስጣችን እየተሰማን እየተከዘ ምንድን ነው የምንሆነው ወደፊት ሌሎች ልጆቻቸው ምንም ያልሆኑብንም እናቶች ምንድን ነው የሚገጥመን እያልን እየተጨናነቅን ያለ ነው እና መፍትሄ እንፈልጋለን ማለት ነው። ይሄም ከመንግስት ነው። ዋናው ነገር ያለው አሁን መንግስት እጅ ላይ ነው። ሁሉንም እንግዲህ የመንግስት አካላቶችም አይተውታል። ሁሉንም ያለውን ነገር ሚዲያ ላይ ህዝቡ ምን ያክል ለፍትህ ጓጉቶ እንዳለና የህፃናቶችን መብት፣ ፍትህ ለሄቨን፣ ፍትህ ለሁሉም ህፃናቶች እንጠይቃለን። ይሄን እላለሁኝ። ሌላው ደግሞ ሞት በዛ፣ ሞት በጣም በዛ። በጣም በሚያስጨንቅ ሁኔታ ላይ ነው እንዳለን የሚሰማኝ ማለት ነው። ከውጭ ከሌላ ዓለም ሀገራት አንስቶ እስከ ሀገራችን ያለውን ዝም ብላችሁ አስተውሉት። በጣም የሚያስጨንቅ ሁኔታ ላይ እንዳለን ይሰማኛል። እንግዲህ ከሀገራችን ብንጀምር በጎፋ የመሬት መንሸራተት፣ በጎንደር የመሬት መንሸራተት፣ እንደዚህ ህፃናቶች እርስ በርሳችን በምናደርጋቸው በወንጀለኞች ምክንያት የሚፈጠረው ብዙ፣ አንዱ ሀዘን ሳያልቅ ሌላ ሀዘን እኮ ነው የሚተካው እና ሞት በዛ። እንደው በጣም በሚከብድ፣ ለመግለጽ በሚከብድ መልኩ የምላችሁ ሁልጊዜ ሞት አለ። እስከ ዛሬም ያለፉት አመታቶች ላይ ብዙ ሞቶችን አሳልፈናል። ይሁንና ግን የዘንድሮ እኔ ተለይተውብኛል። ወደ ውጭ ወደ ሌላ ዓለማት ብትሄዱ ፍልስጤም፣ እንደዚህ የትኛውም ዓለም እንደው በርከት ያለውን ለመግለጽ ያክል ነው እና ሞት በጣም እየበዛ ነው። እኔ ይሄውን እዚህም ሀገራችን ላይ እንግዲህ በቅርቡ እንኳን የሞቱትን ቆጥሮ መዝለቅ አይቻልም። በጣም ብዙ እና በጣም በሚያስጨንቅ ዓለም ላይ ነው ያለነው። ወላሂ መጨረሻችንን አላህ ያብጀው ነው ልል የምችለው። መጨረሻችንን አላህ ያብጅልን። እኛ ደግሞ በጣም ተዘናግተን ባለንበት ሁኔታ ላይ ማለት ነው። በጣም ተዘናግተን እኛ የሰው ዘሮች በጣም ተዘናግተን ባለንበት ሁኔታ ላይ አለሚቷ ዓለሙ እያሳየን ያለው ነገር እኔ እንጃ፣ አላህ ብቻ ይወቅ። እንግዲህ ይሄም ሆኖ እንግዲህ አላህ መጨረሻችንን ያሳምርልን እላለሁ። ሌላው ደግሞ ለሞቱባቸው ሰዎች አላህ ብርታቱን ይስጣቸው። ለሁሉም ጠቅልዬ በጣም ብዙ ናቸው። በሰሞኑ እንኳን አሁን እንግዲህ ምን ልበላችሁ፣ የነዋይ ደበበ ልጅ እሱን ጉድ ሲባል፣ ሌላ ደግሞ በየነ ጴጥሮስ ሌሎችም ምን ልበላችሁ በጣም ብዙ ናቸው እና ሁሉንም አላህ እንግዲህ ያበርታቸው፣ ቤተሰቦቻቸውን ለቤተሰቦቻቸው አላህ ጥንካሬን ይስጣቸው ላለሁኝ፣ አላህ ያበርታቸው ላለሁ። ለእኛ ደግሞ በጣም ያስጨንቃል። ለምንኖረው ለራሱ አለን ለምንለው ከምንሰራው ስራ አንጻር ስታዩት በጣም እኛ ተዳክመን ነው የምንጓዘው። ምን ያክል ረስተ ነው አስቡት። ልክ አንድ ሞት ካሳለፍን በኋላ እናለቅስና ከዛ እንረሳውና በየራሳችን ምናምንቴ ነገር ውስጥ ነው የምንገባውና የሰራነውን ነገር ወይም ያከማችነውን ነገር በመቼ በቃ እሱ የዓለም ይሄ ያው እንግዲህ ተፈጥሯዊ ሁኔታ ቢሆንም ግን ደግሞ ያሁኑ በጣም በዛ። እንደምናከማቻቸውን ነገሮች ምናምን እንኳን በማናቅበት መልኩ እኛ በጣም ፈጣኖች፣ ጊዜያዊ ነገሮች የሚያታሉን፣ እኛ ግን ሞታችንን ስታስቡት በጣም እኔ እንጃ፣ እኔ ብቻ ግራ ገብቶኛል። እንግዲህ ምንም ልናደርግ አንችልም። አላህ ያብጅልን፣ መጨረሻችንን አላህ ያስተካክልልን ነው ልል የምችለው ማለት ነው። ሌሎች ያው መቼም እንደ ሰው ደግሞ አንዳንድ ነገሮችን ማውራት እፈልጋለሁ ካየኋቸው ማለት ነው። ለምሳሌ ሰሞኑን መቼም የመሰረታዊ ሀሳብ አለው ብዬ ነው እንጂ ትንሽ ካለፉ ቆይተዋል። የነ ቶፊቅ እና ሶፊ ጉዳይ ትንሽ ካለፉ ቆይተዋል። ትንሽ እንግዲህ 2 ሳምንት 3 ሳምንት እኔ እንጃ እንደዚህ ይሆናል። ግን ቢሆንም ነገሩ ሚዲያ ላይ ወጥቶ ተነጥፎ እያየሁት በቃ እየገረመኝም፣ እኔ በነገራችን ላይ ብዙ ነገሮችን አይቼ ቶሎ ማውራት በጣም ይከብደኛል። ያው ግን አንዳንድ ጊዜ ደግሞ ያለመናገር ችግር እንዳለው ነው የምነግራችሁ። ማውራት እኔ በፊት ብዙ ነገሮችን አይቼ ዝም ማለት በጣም መርጥ ነበር፣ ግን ችግር አለው። ምክንያቱም አታ እንግዲህ በዲነል ኢስላም ዳዕዋ ማድረግ ሰው የሚችለውን ያክል ማድረግ እንዳለበት ነው የምንረዳው አይደል? እና የምናያቸው ነገሮች ማውራት ያለብን ነገሮች ከሆኑ ብናወራ እላለሁኝ። እና እዚህ ላይ የምለው ነገር አለ። እንግዲህ እሱ እንዳለው ካለ ኒካህ ልክ እንደተጋቡ በቃ በትዳር ውስጥ ሁሉን ነገር ምን ልበላችሁ አብረው ልክ እንደ እንጃ በቃ እንደ ባልና ሚስት ሆነው ሲኖሩ አይተናል። ብዙ ቪዲዮዎችን እንግዲህ ተከታትለናል ከነሱ ላይ። እና ያንን ሳስብ እና እሱ መጥቶ ሲናገር የደነገጥኩት ድንጋጤ ልነግራችሁ አልችልም። እንዴ እንደዚህ በቃ ዝሙት ሜዳ ላይ ነጠፈ፣ በቃ ጭራሽም እንደዚህ ምላችሁ መጥፎ ነገር ሰው እኮ ሊሰራ ይችላል፣ ግን ተደብቆ እንደዚህ ምናምን ሊሆን ይችላል ቢያንስ ከሰው። ይሄ ደግሞ ሜዳ ላይ ወጥቶ እንደዚህ በዚህ ልክ ብዬ በጣም ውስጤ የሆነ ግራ ገባኝ፣ ደነገጥኩ። እና እሷ ደግሞ መታ እንዳለችን አባቷ በክብር እንደሰጠው ነው። ያም አለ ይሄም አለ ግን ይሄን ነገር እንደዚህ እንደ ተራ የሚታይ ነገር አይደለም። ስለዚህ ጥንቃቄ ልናደርግ ይገባል ብዬ አስባለሁ። ይሄ የሁላችንም ጉዳይ ነው። በተለይ ሴት ልጅ ምላችሁ ከዲኑ አንጻር ሁላችንም ጥንቃቄ ያስፈልጋል። ግን ደግሞ ሴት ልጅ እኔ እንጃ በእንደዚህ አይነት ህይወት ውስጥ መቆየቷ ጥሩ ነው ብዬ አላስብም። ለእሷ በጣም ጉዳት ነው። እንደ ሴት እህት እንግዲህ ምክሬን እለግሳለሁ ማለት ነው። እና ይቅርታ በጣም ጥንቃቄ ልናደርግ ይገባናል ባይ ነኝ። ሁላችንም እንደ ዲናችንም እንደ ሴትነታችንም ሴት ልጅ በጣም ነው የምትጎዳው። አሁን እቺ ልጅ እንግዲህ በትዳር ምንም ስታስቡት ሌሎች ወንዶች በብዛት ሊቀርባት የሚችሉት በጓደኝነት ሊሆን ነው የሚችለው። ሴት ልጅ ትንሽ ራሷን ስታስከብር ነው። ለመጠየቅ እንኳ በጓደኝነት ይፈራሉ። ወደ ትዳር ነው አስቀድመው ትዳር ብለው ነው የሚጀምሩት ማለት ነው። እና እንደዚህ ቀድማችሁ ራሳችሁን እንትን የምትሉ ከሆነ ሴቶች ሁላችንም ለህይወታችን ለራሱ እንደው አደጋ አለው ባይ ነኝ እና እንጠንቀቅ። ኢንሻአላህ አላህ ያበርታል። እንግዲህ አላህ ይቅር ይበለን፣ ይቅር ይበላቸው የምናደርጋቸው ነገሮች ላይ ይሄን ነው ልል የምችለው።
ሌሎች ደግሞ ካየሁት ነገር ሰሞኑን የሰይድና የሱመያ ጉዳይ ከዚህ የተረዳሁት ነገር እሷንም ያለችውን ሰምቻለሁ፣ እሱንም እያየሁት ነው ማለት ነው፣ እየሰማሁ ነው። እና አንድ ነገር ተረድቻለሁ። እዚህ ደግሞ ለአንዳንድ ወንዶች አስተያየት አለኝ። ማግባት አላማ ካላችሁ ሁለት ሶስት እስከ አራትም ብላችኋል። እንግዲህ አላማ ካላችሁ እንደዚህ በዚህ ልክ አቅሙ አለን፣ ችሎታው አለን፣ የዲኑ ጥንካሬ አለን ብላችሁ የምታስቡ ከሆነ ለሴቶች ቀድማችሁ ብትነግሩን ጥሩ ነው። ማንኛውም ሴት በላይዋ ላይ ሲደራረብባት አትወድም። ይሄ የሴት ልጅ ባህሪ ነው። ሴት ልጅ በባህሪዋ በተፈጥሮዋ መፈቀር ነው የምትፈልገው። መፈቀር ደግሞ ሁለት ሶስት ካለ ያን ያክል ለሷ ብዙ ቦታ ልሰጣት አትችልም። እና ውስጥ ፍቅርህ በሚቀንስ ሰዓት እሷ ውስጧ ይጎዳል። ዲኑን አውቃለሁ አውቃለሁ፣ ግን ከቻለ ነው የሚለው። ከቻለ እስከ አራት የሚያግባ ከቻለ። ግን የኛ ሀገር ህይወትም እንደምታዩት ነው። ምን ሆኖ ይችላል የሚያስብለው ነገር አለ እንዴ? እኔ እንጃ እንግዲህ። ለማንኛውም ግን ብትነግሯችሁ ብትነግሩን ቀድማችሁ እኔ አላማዬ ሁለት ሶስት ሚስት ነው እና አንቺ ይሄን ነገር ምን ይመስልሻል ብላችሁ ቀድማችሁ ብታማክሯቸው ባይ ነኝ። አሁን እኔ ከሶፊ ከዚች ከሱመያ የተረዳሁት ነገር ቀድማ በእርግጥ እሷ ያለችው ነገር አለ እንደተረዳሁት ከሷ አፍ ከሷ ንግግር እንደተረዳሁት ማግባት ስለሚፈልግ አግባብየው ነበር አይነት ነገር ነው። ግን በመጨረሻ ላይ ያለችውን አዳምጣችኋት ከሆነ እንደ ከፋት ነው። እኔ ስወልድ በደንብ አድርጋችሁ ማዳመጥ ትችላላችሁ። እኔ ስወልድ ነው እንግዲህ በፊት ብዬው ነበር፣ አልፈለገም ነበር። አሁን ግን እኔ ስወልድ ነው እንግዲህ አለች። አያችሁ፣ ሴት ልጅ ትንሽ ከሷ የምትፈልጓቸው ነገሮች ወይ የሆነ ጎደል ሲል ሌላ ሴት ልጅ ልጆች ስትወልድ ልጅ ሲኖራት ለልጆች በጣም ጊዜ ትሰጣለች። ምክንያቱም ልጆቹ ጊዜ ስለሚፈልጉ ነው። ልጆቹ ጊዜ ይፈልጋሉ፣ እንክብካቤ ይፈልጋሉ። ምናልባትም ውጭ ላይ ወጥታችሁ ይሄ ሰርቶ ወላይ በጣም ቀላል ነው፣ ውጭ ላይ ሰርቶ መግባት፣ ልጆችን ተንከባክቦ ቤት ውስጥ አንዲት ሴት ቆየች ቢባል እንኳን ይሄ የለም በብዛት ሰርታም ልጅም ተንከባክባ ነው በዚህን ሰዓት በዚህን ጊዜ በአብዛኛው ሴት ትዳር ይዛ እየኖረች ያለችው በብዛት። እንደው እድሉም ገጥሞ አንዲት ሴት ልጆቿን ይዛ ቤት ውስጥ ዋለች ማለት ቀላል እንዳይመስላችሁ። ልጆችን ተንከባክባ የቤቱን ስራዎች ሰርታ እንደው ከቻላችሁ አንድ ቀን ሞክሩት፣ ምን ያክል ከባድ እንደሆነ ትረዱታላችሁ። እና እንክብካቤ ይፈልጋሉ ልጆች፣ ማንኛውንም እንክብካቤ አእምሯቸውን ልጆቹን ማሳደግ ላይ፣ ሰውነታቸውን ማጽዳት ላይ ምን ልበላችሁ፣ መቼም ይሄ ይጠፋችኋል ብዬ አላስብም። ሁላችሁንም አይደለም እያልኩ ያለሁት አንዳንድ ወንዶች እና እባካችሁ ማግባት ከፈለጋችሁ ቀድማችሁ ለሚስቶቻችሁ አስረዷቸው ከማግባታችሁ በፊት። በዛን ሰዓት ያቺ ሴት ከፈለገች ታገባሃለች፣ ካልፈለገች ይቀራል። ይኸው ነው። እሷም የዛን ሰዓት አማራጭ አታጣም። ልጆች ይዛሳ ግን ኩርትምትም ባለችበት ሰዓት ለልጆቿ ወጥቼ እንኳን እንዴት እሆናለሁ ብላ ስለምታስብ ምንም ብታደርጋት ወይ ከአንተ ላይ ኢኮኖሚ ጥገኛ ልትሆን ትችላለች እና ከአንተ ጋር ተኮርትማ መኖሩ ግዴታ ይሆንባታል። እንደዛ ትሆናለች ብለህ በምታስብ ሰዓት አንተ አቅጣጫህን እየቀያየርክ የምትመችህን ሴት መፈለግ፣ ይሄንን እባካችሁ እባካችሁ ይሄን እንደ ሱና የምታዩ ወንዶች እኔ ስተት ነው ባይ ነኝ፣ ስተት ነው። ምክንያቱም ልጅቷ መፍቀድ አለባት። መጀመሪያ ያገኘሃት ያንተን ልጆች ታቅፋ ያለችው ጊዜዋን ውበቷን እያረገፈች ያለችው ላንተ ብላ ነው ማለት ትችላለህ። ያቺ ልጅ ሌላ አማራጭ የላትም። እነዛ ልጆች እስኪያድጉ ድረስ ከነሱ ጋር ኧረ ምን እንደው ጥንቃቄውና ብዙ power በቃ ብዙ ኃይል ሰጥታ ለነሱ መንከባከቡ ትናንሹ ነው ሊሆን ይችላል እንጂ ከዛም በላይ እስከ መጨረሻው ድረስ ለነሱ ከጎናቸው የመሆን ኃላፊነት ይሰማታል ሴት በተፈጥሮዋ ማለት ነው። እና ይሄንን ኃላፊነት ያዘች ብለህ በምታስብ ሰዓት እንግዲህ እጥፍ የምትሉ ወንዶች ውስጧ እንደሚጎዳ እያወቃችሁ ውስጧ ሲጎዳ ሴት ልጅ አሁንም ራሷን ትጥላለች በበለጠ ማለት ነው። እና እንደዚህ ባይሆን አስቡበት። መጀመሪያ ንገሯቸው፣ ንገሩን። የምትፈልጉ ከሆነ ሁለት ሶስት ማግባት አላማ ካላችሁ ምንም ሳይፈጠር በፊት፣ even ሳትጋቡ በፊት እንደው በምታወሩ ጊዜ፣ መቼም ሳይዋራ በዚህ ዘመን የሚጋባ አለ ብዬ አላስብም እና በዛን ሰዓት ብታወሯቸው፣ እንደ ሀሳብ ይሄ ምን ይመስልሻል ብላችሁ ብትነግሯቸው ባይነኝ እኔ ይሄን እላለሁኝ። እንግዲህ በመጨረሻም ዛሬ ይዤላችሁ የመጣሁት እንግዲህ እንደነገርኳችሁ እኔ ከዚህ በፊት ያሉ ቪዲዮዎቼም ላይ ልታውቁ ትችላላችሁ። የህልም ቪዲዮዎችን እሰራለሁ። ዛሬ ይዤላችሁ የመጣሁት የቆቅ ወይም ጅግራ የሚባለው የህልም ፍቺ ምን ይመስላል የሚለውን በትንሹ ነው። ምክንያቱም ብዙ ጊዜን በሌሎች ሌሎች ነገሮችን እያወራው ስለጨረስኩት የተወሰነ ነገር እላችኋለሁ። ሌሎች ቪዲዮዎችም ይዤ እመጣለሁ ኢንሻአላህ፣ ወቅታዊም እንደዚህም ደግሞ የህልም ፍቺ፣ ሌላ የተለያዩ ነገሮች ኢንሻአላህ። እና የቆቅ ወይም ጅግራ ታውቁታላችሁ ብዬ አስባለሁ። ወፍ ነው። በዳገታማ አካባቢ የሚኖር ወፍ ነው፣ ለማታውቁት ማለት ነው። እና የእንደዚህ አይነቱ ወፍ የህልም ፍቺ ካያችሁ፣ ስትይዙ ካያችሁ የህልሙ ፍቺ ምን ይመስላል የሚለውን የተወሰነ ነገር እላችኋለሁ። ሙሉ በሙሉ አይደለም፣ የተወሰነ፣ ምክንያቱም ጊዜው አልበቃኝም ማለት ነው። እና ምን ይላል? በህልም ውስጥ ጅግራ፣ ጅግራ ወይም ቆቅ ማለት ነው። ቆቅ የሚባል ነጠብጣብ ያላቸው እንደዚህ ወፍ፣ የወፍ ዝርያ ሆኖ ታውቁታላችሁ ብዬ ተስፋ አደርጋለሁ። እና የዚህ የቆቅ የህልም ፍቺ ስትይዙ ካያችሁ ማለት ነው። በህልም ውስጥ ጅግራ ቆንጆ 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 ሴትን ይወክላል ይላል። ጅግራን በህልም ውስጥ መያዝ ማለት እንደዚህ አይነት ሴት ማግባት ማለት ነው። ምን አይነት ቆንጆ ሴት ማግባት ማለት ነው። በህልሙ አንድ ሰው ቆቅን ወይም ጅግራን ከያዘ ማለት ነው። በህልም ውስጥ ብዙ ጅግራዎችን መያዝ ማለት ብልጽግና ማለት ነው፣ እድገት ማለት ነው። በህልም ውስጥ የጅግራ መንጋ ሴቶችን ይወክላል ይለናል። እንዲሁም ደግሞ በህልም ውስጥ ያለ ጅግራ ፈገግታ ያላቸውን ሰዎችም ይወክላል። የጅግራን ስጋ በህልም መብላት ማለት ይለናል። የጅግራን ስጋ በህልም መብላት ማለት አዲስ ልብስ መግዛት ወይም ለቤተሰብ ምግብ ማከማቸት ማለት ነው። የህልሙ ተርጓሚ ሸህ ኢብን ሲሪን ይባላሉ ማለት ነው ረሂመሁላ። እና ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ኢንሻአላህ በሌሎች ቪዲዮዎች እንገናኛለን ብዬ ተስፋ አደርጋለሁ። እስከዛው እንግዲህ መልካም ቆይታ ተመኘሁላችሁ። በያለንበት አላህ ደህና ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።